አንዳንዱ ጠከራራ ይለዋል፣ አንዳንዱ ደግሞ ደከራራ ብሎ ይጠራዋል። ፊት በር ከሸራተን ፊት ለፊት ከታላቁ ቤተ መንግስት በታች ያለው ሰፈር ነው።
ስጋ በኪሎ አይሸጥም ነበር ትዝ ይልህ እንደሆነ። ከዚህ ጋር ቁረጥልኝ መረቅ አድርግበት ሲል ቢላዋን ፈቀቅ አድርጎ እንዴ ይችን ብቻ ሲባል ደግሞ ትንሽ መርቅና ቆርጦ ያው ጠቅለል አድርገህ ወደ ቤትህ ነው።
ዘውዲቱ ሆቴልን ታስታውስ እንደሆነ ፓርላማ ፊት ለፊት የነበረው በ50 ሳንቲም ጉደኛ የሆነ ቀይ ወጥና አልጫ ትበላ ነበር ከቅልጥም ጋር።
አዎ፣ ሞጋ የሚባል ጫማ አለ። ጋሽ ሞጋ ትዝ ይልሃል?
እንዴ በጣም።
ሞጋ የዚያ ባለሙያ ጫማ ሰሪ ስም ነው።
የአለማየሁን ዘፈን ትሰማለህ፣ ምን ትላለህ? አንወጣ ብለን ስናስቸግራቸው የካሳ ተሰማ ይለቀቃል። በሙሉ ወጣቱ ውልቅ ብሎ ከሻይ ቤቱ ይወጣል።
ቶሎ ቶሎ ክፈተው አለኝ። ከፈትኩለት። ከዛ አንዳችም ያህል ነገር ተሸክሟል። ምን ይዘህ ነው ስለው ቅቤ ነው ዛሬ የሰረቅኩት አለኝ። ፓርኩ ያስደስተኛል። አትክልት ነው፣ ቆንጆ ነው፣ ውብ ነው። ነገር ግን ታሪኩን ሙሉ መደምሰስ ማለት ለእኔ የታሪክን መሰረት ማጥፋት ያህል ነው የምቆጥረው።
ያኔ እኛ ሰፈር እንዲፈርስ አንድ ምክንያት የሆነው ሸራተን ይመስለኛል። ልክ ሸራተን ሲሰራ ከእሱ ጋር ሊሄድ አልቻለም። የኛ አካባቢ
እምቢ በማለት ህጋዊ ስርዓትን አስፍነ የሚለው ይችን ወድለት ነበር። እንደ ጋንዲ በርህን ለገዢ ለባዕድ ከፍተህ በሰጠህ ቁጥር ሀገራዊ ነጻነትህ ይነካል፣ አንድነትህ ይበታተናል፣ ሀገራዊ ውህደትህ ይናጋል።
አንዳንድ ጊዜ ቁንጫ ይጨምሩና የተበላሸውን ሰዓት በቁንጫው እስከሚሞት ድረስ ይሰራል። ይሰጡና በኋላ ላይ ቁንጫው ሲሞት ሰዓቱ ይቆማልና እሱን አላደረክም፣ አልሞከርከውም?
ያደርጋል ብለህም አትጠብቀኝም። ለጨዋታ ያህል ነው። ጤና ይስጥልኝ፣ እንደምን አላችሁ የልብ ወግ መርሃ ግብር ተከታታዮች። በዛሬው ዕለት ላዋጋችሁ የቀረብኩት እጅግ በጣም ከምወደው ከ55 ዓመት በላይ የልብ ጓደኛዬ ከሆነው ከጸጋዬ ታደሰ ጋር ነው። እኔና ጸጋዬ ታደሰ የተዋወቅንበት ዘመን ረጅም ዓመታት በመሆኑ ይህንኑ የልብ ወግ መርሃ ግብር አድምቀንና አሳምረን እንደምናወጋችሁ ተስፋ አለኝ። እንደምን አደርክ ጸጋዬ?
ሰላም አደርክ ወይ?
ደህና ነህ ወይ?
ሰላም ነው ይመስገን።
ይኸውልህ እንግዲህ እኔ እናንተ ከተዋወቅን 55 ዓመታችንን ልናከብር ነው።
ደረሰ።
55 ዓመት ነው።
እንዴት ጊዜ ይሮጣል!
አዎ በጣም ይሮጣል።
የሚገርም ነው።
እና በእነዚህ 55 ዓመታት ውስጥ የተለያየንባቸው በስራ ምክንያት በጣም አጭር ጊዜ ነው። እስኪ እንደ ድሯችን ቡና እየጠጣን የምናወጋውን ቤታችን እንደተቀመጥን ሆነን እናወራና ጸጋዬ ታደሰ አዲስ አበባ ከተማ ድሮ ከፍተኛ 14 ቀበሌ 22 ደካራራ የሚባለው አካባቢ ነው የተወለድከው። አዎ። እስኪ ንገረኝ ስለ አባባ ታደሰ፣ ስለ እማማ ጽጌ፣ ከፍትሐወቅ ታላቅ ወንድምህ አንስተህ እስከ ታናሽ ወንድምህ ድረስና ስለ ቤተሰቡ አውጋኝና እኔ ደግሞ ለዚህ የልብ ወግ በሚመች መልኩ እናወራለን፣ እንጫወታለን።
መልካም፣ እንግዲህ ረዥም ጊዜ ነው፣ የሚረሳውም ይረሳል። እንግዲህ ማስታውሰውን እላለሁ። ያው እኛ ሰፈር ጠከራራ ይባላል። አንዳንዱ ጠከራራ ይለዋል፣ አንዳንዱ ደግሞ ደከራራ ብሎ ይጠራዋል። ፊት በር ከሸራተን ፊት ለፊት ከታላቁ ቤተ መንግስት በታች ያለው ሰፈር ነው። በድሮ ጠከራራ ተብሎ ጠር በኋላ ላይ ከፍተኛ 14 ቀበሌ 22 ይባል ነበረ። እዛ ነው እንግዲህ እኔ ተወልጄ ያደግኩት። እኔና ታናሽ ወንድሜ እዛ ነው የተወለድነው። የቀሩት እህቶችና ወንድሜ መርካቶ ነው የተወለዱ። እኛ እዚሁ ነው እንግዲህ ያሳለፍነው። ያው የአባቴ የአምሳ አለቃ ታደሰ ቅጣው ይባላል። እናቴ ጽጌ አስፋው ትባላለች። ለእነሱ ነው። ያው ሰፈር አካባቢ ነው ትምህርቴንም የተማርነው በዛው አካባቢ። ሰባተኛ ክፍል ስደርስ ግን ተፈሪ መኮንን የገባሁት። ያው እንግዲህ ያኔ እናንተ elementary እያልኩ እንደ ደጃዝማች ይልማ የሚባለው ትምህርት ቤት እየተማርኩ ነው እኔ እናንተ የምንተዋወቀው። ከማቴ ጋር ስመጣ ማለት ነው።
እዚህ አዋሪ አካባቢ የነበረው አዋሪ አካባቢ ትማር ነበር እኮ።
አዋሪ ነው እኮ፣ እዛ ነው እሱ ነው እዛ ነው ነበረ የምንማረው። ያኔ ነው እንግዲህ አንተ ጋር የምንመጣው የነበረው ከማየ ጋራ፣ በዛ ነው ትውውቁ የተጀመረው። እንግዲህ ያው ቀኑ እየገፋ እኛም እየጎረመስን ስንሄድ ለትምህርቱም ለምኑም ደራረስን። Elementary ን እዛ ተማርክ፣ high school ን ተፈሪ መኮንን የጨረስኩት።
አዎ።
ከዛ ወደ ንግድ ባንክ ነው እንግዲህ የተቀላቀልኩት።
አዎ
በወጣትነት ዘመን የአልፋ ጉልበቴን ንግድ ባንክ ነው ያስረከብ ነው።
አዎ፣ ገና 18 ዓመት እንደሞላህ ነው እኮ የገባኸው።
18 ዓመት እንደሞላኝ ነው።
አዎ። ስንት ዓመት አገለገልክ?
33 ዓመት አገለገልኩ።
33 ዓመት። የት የት እንደሄድክ ኋላ እናወራለን። የባንክ ጉዞ እንለዋለን ያንን ርዕስ ኋላ። እኔ የእናንተ ቤት አፋፍ ላይ ነው፣ የእኔ ደግሞ እንደ ቆለኛ ታች ነው ቤቴ።
በጣም ታች ነው የምናያችሁ እናንተ።
አዎ። እና ስንጠራራ ትዝ ይልህ እንደሆነ እኔ በረንዳ ላይ ታች ቆምና አንተ ደግሞ ቤታችሁ በረንዳ ላይ ትሆንና ሰላም እንባባል ነበረ።
አዎ፣ በተለይ በእጅ ምልክት በደንብ ትግባባል።
አዎ፣ በእጃችን ሰላም እንባባል ነበር። ወይ አንተ ትመጣለህ ወይ እኔ እወጣለሁ።
ታስታውሰው እንደሆነ የእኛ ቤት በጣም አፋፍ ከመሆኑ የተነሳ ከተማውን በሙሉ ያሳይ ነበረ።
አዎ።
በተለይ ወደ ፒያሳ፣ ወደዚህ ወደ ብሔራዊ ቲያትር አካባቢ ያለውን በረንዳው ላይ ሆነ ጎላ ሚካኤል ምናምን ጥርት አድርጎ ነበር የሚያሳየው እና ለየት ያለ ነበረ።
ጎላ ሚካኤልን፣ መርካቶን። አዎ አዎ
በጣም ከፍ ብሎ ስለነበር አሁን እንዲያውም ይሄ እዚህ የወዳጅነት አደባባይ ዋናው መግቢያው አካባቢ አፋፉ እሱ አካባቢ ነው የሚሆነው እንደሚመስለኝ።
አዎ አዎ።
አሁን ከባድ እንዴ!
አለት እኮ ነበረ። አለቱ ተጠርቦ ነበር ወደ ቤት የምትገቡት።
ኧረ ራሱ ወደ እኛ ቤት ለመውጣት እኮ 8 ደረጃ እንደገና ሌላ 8 ደረጃ ወጥተህ ነው እኛ ቤት ላይ በረንዳው ላይ የምትወጣው እና እዛ ላይ ሆኖ ነው እና በጣም ለከተማው strategic የሆነ ቦታ ነበር በድሮ።
አዎ፣ በረንዳው ላይ እንደዛ ነው የሚደረሰው።
ቆንጆ ነበር
ከኔና ከአንተ አልፎ የቤተሰብ ፍቅራችን በጣም የጠነከረ ነበረ።
በጣም።
በተለይ በተለይ እናትህ እማማ ጽጌ አስፋው ለእኔ እንደ ወላጅ እናቴ እንደ ሙላቱ ሀብቴ ሚካኤል ከእናቴ እኩል የምወዳቸው፣ በፈለኩበት ቀን ገባ ብዬ መሶብ ከፍቼ የምበላበት፣ ወጥ አጥቅሼ የምመገብበት፣ እህቶች ደግሞ ቻቻ የምንላት በቅጽል ስሟ፣ አዎ፣ አዛለች፣ ፍታወቅ፣ ቀለሟ፣ እነኚህ ሁሉ የዛ ቤት ሰለሞን፣ የዛ የቤት ትልቅ ህይወት ናቸው።
ሙሉ
በተለይ እማማ ጽጌ መቼም ቢሆን የማይረሱኝ፣ መቼም ቢሆን ከማህፀናቸው ያወጡኝ ያህል የምቆጥራቸው እናቴ ናቸው። እዛ ቤት ካላችሁት ከሁላችሁ የሚበልጥ ለእኔ በጣም ቅርቤና የምወዳቸው እማማ ጽጌን ነው። እንደገና ደግሞ እማማ ጽጌ ያንተ እናትና የእኔ እናት ሙላቱ ሀብተ ሚካኤል ደግሞ የእህትማማች ያህል ነበር የሚዋደዱት። እኛ ቤት እህል ይሸጥ ነበር፣ ወፍጮ ቤት ነበረን እና እዛ ወፍጮ ቤት በመጡ ቁጥር ቤት ገብተው ቡና ሳይጠጡ ሳይጋበዙ የሚመርጡት ጤፍ ደግሞ ለዛ ቤተሰብ ይሆናል ተብሎ ተለይቶ በደንብ ተንጠርጥሮ ተመርጦ የሚገዛና የሚሸጥ ነበር።
ወፍጮ ቤትም ነበራቸው።
እስኪ ስለ አባባ ታደሰ ንገረኝ። ስለ አባትህ። ኃይለኛ ነበሩ፣ ቁጡ ነበሩ፣ ግን ግልጽ የዋህ ሰው።
አባቴ 50 አለቃ ኃይለኛ ነው፣ ቁጡ ነው፣ ለልጆቹ ሙት ነው።
አዎ
በጣም እኛ እንዲያውም እንደዚህ ደረጃ ላይ ከዛ ሰፈር ወጥተን እዛ ደረጃ ለመድረስ ያበቃን በሱ ኃይለኝነት ስለሚቆጣጠረን ነው እንጂ አካባቢው ጥሩ አካባቢ አልነበረም።
አዎ
ታውቀዋለህ፣ በጣም ወስላታ ዱርዬ የሚበዛበት አካባቢ ነበረ።
አዎ
ከዛ መሀል እሱ በጣም ቆጥቦን፣ በተለይ ደግሞ ለእኛ ትልቅ አስተዋጽኦ የሰራልን ሮተሪ ክለብ ነበረ።
አዎ። ከፖሊስ ጋራጅ በታች አሁን ሸራተን ካለበት በስተሰሜኑ በኩል።
ከፖሊስ ጋራጅ በታች አሁን የሸራተን ፊት ለፊት ያለው እዛ አስገባን እኔንም ሰለሞንንም እና እዛ በቃ ክበብ ነው፣ games ነው የምትጫወተው፣ ስፖርት ነው፣ መጽሐፍ ማንበብ ነው።
አዎ
እና እዛ በተለይ በጣም እንድንቀረጽ አድርጎናል። እዛ ማስገባቱ ለእኛ በጣም በጣም ትልቅ ውለታ ነው እና ያ ደግሞ ለእኛም ባለውለታችን ነው። ብሔራዊ ሮተሪ ክለብ ለእኛ ትልቅ ባለውለታ ጥሩ አድርገን በስነ ምግባር እንድንቀረጽ አድርጎናል። የአባታችንም አስተዋጽኦ አለው። ጥሩ አባታችን ነበር።
አዎ።
በጣም ለእኛ በተለይ ለልጆቹ ሙት ነበረ።
ይህን እንድታነሳ ብዬ ነው።
በጣም ለሁሉ ነገራችን ቀድሞ ደራሽ ነው። እግዚአብሔር የተመሰገነ፣ የጎደለብን ነገር የለም። ባለ በህይወት ዘመኑ ሁሉ ጥሩ አድርጎ ባለው አቅሙ አስደስቶን ጨርሶናል።
እስኪ አዎ አዎ አውቃለሁ። እስኪ ስለ ሰፈራችን እናውራ። የጥንት ሰፈራችን መጠሪያ ድሮ ቄራ ነው። ቀበሌ 21 እና 22 ተብሎ በደርግ ጊዜ የመጠሪያ ስም ተሰጥቶታል። ከመንገድ በላይ ያለው 22 የእናንተ ሰፈር ነው፣ 21 የእኛ ሰፈር ነው።
እናንተ ነው
እዛ ሰፈር ውስጥ የማይሸጥ ነገር የለም። ከመኪና ከምትሽከረከር መኪና በስተቀር ብረት ተራ አለ፣ ጨርቅ ተራ አለ፣ ልብስ ተራ አለ፣ እንደገና ምግብ ቤቶች አሉ። በ10 ሳንቲም አንድ እንጀራ በወጥ የሚበላበት፣ በ5 ሳንቲም ደግሞ አንድ ብስኩት ከነ እንጀራ የሚበላበት አለ። ጫማ ሞጋ የሚባል ጫማ አለ። ጋሽ ሞጋ ትዝ ይልሃል?
እንዴ በጣም።
አዎ። አንዳንድ ሰዎች ሞጋን ያሳስታሉ። ሞጋ የደቡብ ኢትዮጵያ ተወላጅ ነው።
ነው።
አዎ። እና ቀይዳማ ነው፣ ተጫዋች ነው። በጣም ደስ ይላል። ለእኔ በጣም ሽርኬ ነበር። ትንሽ ወግ ወድ ነበር። እኔ እዛ አካባቢ ልብስ ሰፊዎች ነበሩ።
በጣም ልብስ ሰፊ፣ ጨርቅ ተራ።
ከልብስ ሰፊዎቹ አንድ ሁለት ደንበኞች ነበሩኝ። ሞጋ ደግሞ ከሀገሬ እንደመጣሁኝ ከገጠር የሚጠገን ጫማ ነው ይዤ አድርጌ የመጣሁት እና በሚስማር ይጠጋግናል። ከአሮጌ መኪና ደግሞ ጫማ ይሰራል።
ያው ጎማውን እንትን ይልና
አዎ፣ ቀርድዶ በደንብ አድርጎ ይሰራዋል። ሞጋ የሰውየው መጠሪያ ስም ነው። ሰዎች የጫማው መጠሪያ ስም አድርገው ብዙ ጊዜ በስህተት ይጠሩታል። አንድ ተመልካች ብቻ ሞጋ የሰው ስም መሆኑን ሲገልጽ ሰምቻለሁኝ። ሞጋ የዚያ ባለሙያ ጫማ ሰሪ ስም ነው። ያ ከጥቁር ጎማ የሚሰራው ጫማ በሞጋ ስም ተሰየመ። ሞጋ የዛን ጊዜ አንድ ጫማ የሚሸጠው ከ50 ሳንቲም እስከ 75 ሳንቲም ነበረ።
70።
ያውን መርጠህ ምን የመሰለ ጎማ እና ከእሱ ጋር ቁጭ ብዬ ለረጅም ሰዓታት አወራ ነበረ። በዘመናችን እሱ አንድ 20 ዓመት 30 ዓመት ዘግይቶ አዲስ አበባ መጥቶ ቢሆን ኖሮ ምን አይነት ኮሜዲያን ይወጣው ነበር። በጣም ግሩም ችሎታ ነበረው። ከሱ ቀጥሎ ደግሞ አንድ ልብስ ሰፊ ነበረ። ዘነጋሁት፣ በጣም ረጅም ጊዜ ነው። እና ያ ልብስ ሰፊ ሱሪ አሻሽጦኛል። መጽሐፍ ማንበብ እንደምወድ ያው ታውቃለህ። እና መርካቶ ሄጄ አንድ መጽሐፍ ሻጭ ነበረ። የአሜሪካዊ ደራሲ ያለ ሄንሪ ዳቪድ ቶሮ የሚባል መቼም የማረሳው ደራሲ፣ ተፈጥሮን ነው የሚያደንቀው እና የሰላም አመፅ ደግሞ ይወዳል። ዱላ፣ ሽመል፣ ጠመንጃ አይደለም፣ እምቢ በማለት ህጋዊ ስርዓትን አስፍነ የሚለው ይችን ወድለት ነበር እንደ ጋንዲ። እና መርካቶ ተልኬ ሄጄ ያው እኛ ቤት ጠጅ ይሸጣል ነበር።
አዎ።
እጠጣ ነበር እንዴ አንተ?
አይ አልጠጣም፣ ግን አንተ ጋር ሲሄድ አይ ነበረ፣ ባይሆን ብርዙ ይደርሰኝ ነበር።
እንደው ምናልባት እና አዎ፣ መርካቶ ተልኬ ስሄድ የምሄደው የጠጅ ቢጫ ማድረጊያ አለ፣ ለማሯ መሸወጃ ተጨማሪ ናት።
አዎ ልክ ነው።
እና እዛ ስሄድ ሄንሪ ዳቪድ ቶሮ አንድ ጓደኛ የመጽሐፍ ደራሲ አለ፣ አውግቸው ተረፈ ወይም ህሩይ ሚናስ ይባላል። እሱ ይዞት ይጠብቀኛል። ሳየው ከብዙ ዓመታት በኋላ እናቱን ዘመዱን ወይም ደግሞ አንድ የሚወደውን ጓደኛ እንዳገኘ ሰው ነው የደነገጥኩት። ስለዚህ ህሩይ ስንት ነው መጽሐፍ አልኩት። 4 ብር ነው ኃይሌ አለኝ። እንዲህ ነው ጎተት አድርጎ ነው ንግግሩ። አላ አንተ ደግሞ ታበዛዋለህ ሽጥልኝ አልኩት። አይ ከፈለግከው ውሰደው 3 ብር አለኝ። 3 ብር ግን አልነበረኝም። ስለዚህ በቀጥታ ያችን ምገዛትን እቃ ገዝቼ ቤት መጣሁኝና 3 ሱሪ ነበረኝ። ከሶስቱ ሱሪ አንዱን አውጥቼ እዛ ያ ልብስ ሰፊ ያልኩህ ቅድም እሱ አሻሻጥልኝ። 4 ብር ተሸጠች እና የተገዛችው ከ6 አይበልጥም። ቆንጆ ካኪ ሱሪ ናት። ይዤ 4 ብሬን ይዤ መርካቶ ሄድኩኝ። በ3 ብር ሄንሪ ዳቪድ ቶሮን ገዝቼው መጣሁ። ያ መጽሐፍ እስከ ዛሬ ድረስ አለ። መጽሐፍ ትዋስ ነበር የዛን ጊዜ ብዙ መጽሐፍ ገዛ ነበር እኔ።
አዎ መጽሐፍ ትገዛ ነበር።
ደንበኛ ትዝ ይልሃል?
በተለይ ስዩም ሰፈር አንድ ስዩም የሚባል መጽሐፍት ሻጭ ነበር።
አዎ አዎ
እሱ ደንበኛ ነው። በነገራችን ላይ የእኛ ሰፈር ገበያው ስሙ ስላሴ ገበያ ነው የሚባለው።
አዎ፣ ስላሴ ገበያ ነው።
ስላሴ ገበያ የሌለ ነገር የለም። ወደ እናንተ ጋር ወረድ ሲባል ደቦቃ ይባላል።
አዎ
በቃ እዛ ማይሸጥ የለም። እዛ ገበያ ውስጥ እንዳልከው ማይሸጥ ማይለወጥ ነገር የለም።
አዎ
ቀማኛው ዱርዬውም ለገፍ ነው።
አዎ
እዛ ውስጥ ማታ ከመሸ መንቀሳቀስ በጣም በተለይ እዛ አካባቢ ነዋሪ ካልሆንክ ወደ እንትን ማቋረጫው በዛ ነው፣ ወደ 4 ኪሎ አሁን በእኛ ቤትና በመሀል ባለችው እዛ ለማቋረጥ ማታ በጣም ግብግብ ነበረ።
አዎ፣ ወደ 4 ኪሎ አለች መንገድ። አዎ
ብዙ ማጅራት መቺዎች ነበሩ። የአካባቢው ሕዝብ ግን እርስ በርስ ስለሚተዋወቅ በጣም በጣም ከፍተኛ ፍቅር ያለው ሕዝብ ነበር።
አዎ
ለደስታ ለሀዘን ከፍተኛ ደራሽ ነው እንደዛ አካባቢ። አሁንም ግን ያ ነገር እንዳለ ነው የሚገርመው። ያ ሰፈር ፈርሷል።
አዎ
ሰዎቹ በየአካባቢው ተበትነው በየኮንዶሚኒየም ባይሄዱበት ሁሉ እድር እየመሰረቱ በጣም ቆንጆ ህይወት እየመሩ ናቸው።
አዎ
በጣም ቆንጆ ህይወት ያ የነበረ ፍቅራቸውን እንደገና እያደሱት አንዳንድ ጊዜ እክል አጋጥሞ ለቅሶ ምናምን ሲሆን ስለሚሄድ እዛ ሄደህ ስታየው በጣም ቆንጆ ህይወት እየኖሩ ናቸው እና ፍቅራቸው ብዙ አልቀነሰም።
አትክልት ተራ ነበረ እዛ።
አትክልት
አትክልት ተራ አለ፣ ጌሾ ተራ አለ። አትክልት መሬት ያበቀለቻት አትክልት ሁሉ እዛ ትመጣለች ከመርካቶ። አራት አምስት ወፍጮ ቤቶች አሉ፣ ጠጅ ቤቶች አሉ። ትዝ ይልህ እንደሆነ ሁለት ብርሌ ጠጅ በ25 ሳንቲም ነበር የሚሸጠው፣ በብር 8 ነው።
አቶ በየነ፣ ጀማነሽ የሚባሉ ጠጅ ቤቶች በጣም የታወቁ እነሱ ነበሩ።
የእኛም ቤት የአቶ ስሜ ጠጅ ቤት አለ፣ ወፍጮ ቤቶችም አሉን። እና ያ ሰፈር ቅድም እንዳልከው እስከ መቼም የማይረሳ፣ ተጽፎለት የማያበቃ ታሪክ ያለው ህብረተሰብ ነው። ቅድም ያልናቸውን አንዳንድ ጉድለቶች እንዳለ አስቀምጠን የነበረው ፍቅር እስከ ዛሬ ድረስ ይታየኛል። አብሮ መብላት፣ መጠጣት፣ አንዱ ልብስ የሌለው እንደሆነ የሌላውን ልብስ ተውሶ መልበስ፣
ተውሶ መልበስ፣
በ5 ሳንቲም ሳሙና ገዝቶ በጋራ ማጠብ፣ ቡና አምስት ስድስት ሆኖ መጠጣት በጣም ሰፊ ነው። ሰፈሩ ሲፈርስ ሁለት አይነት ስሜት ነው የተሰማኝ። አንዱ ለምን ጠቅላላ ፈረሰ ነው ያልኩት። ምክንያቱም የኢትዮጵያን የእድገት ታሪክና ያለፈውን ድህነታችንን ከስር ከመሰረቱ የምናይበት ስለነበረ በዘመናዊ መልክ ክፍል ክፍል ተበጅቶለት እነኛ በጣም በአገልጋይነት ሊቀጥሉ የማይችሉ ቤቶች የግድ መፍረስ አለባቸው።
እድሜ ዘመናቸው
እነኛ ግን እንደ ታሪክ ቅርስ ሆነው ከትውልድ ወደ ትውልድ መቆየት የነበረባቸው ቤቶች ዛሬ ፓርኩ ውስጥ አልፈው አልፈው ቢታይ ኖሮ ከዚህ እዚህ ደረስኩ ለማለት የታሪክ ማስረጃ የሆኑን ነበረ። እና በዛ ባለፍኩ ቁጥር ፓርኩ ያስደስተኛል። አትክልት ነው፣ ቆንጆ ነው፣ ውብ ነው። ነገር ግን ታሪኩን ሙሉ መደምሰስ ማለት ለእኔ የታሪክን መሰረት ማጥፋት ያህል ነው የምቆጥረው። እና ካነበብኩት ላይ ለንደን፣ ህንድ ሀገር፣ ኒውዮርክ ሃርለም የሚሉት አላቸው። ለንደኑን ደግሞ አሮጌው ለንደን የሚሉት አላቸው። ማነው ኒው ዴልሂ ደግሞ አሮጌው ዴልሂ እና አዲሱ ዴልሂ የሚባሉት ብዙ ከተሞች መጥቀስ ይቻላል በዓለም ላይ። ልክ እንደነሱ የተወሰነ ክፍል አጽድተህ አሳምረህ እንዲህ ነበርን ብለህ ልገልጽ ይቻል ነበረ። Anyway ለማንኛውም ድርጊቱን አድራጊዎቹ ሌሎች ስለሆኑ እና ያንን ታሪክ ደግሞ በማጥፋታቸው በሙሉ በመደምሰሱ እኛ ደግሞ በጽሁፍ ለወደፊት እናሰፍረዋለን። የህዝቡ ደግነትና ፍቅር ወደር አልነበረው።
በጣም አሁንም ድረስ አለ።
አዎ። አዎ።
ይገርማል። ያ አሁንም በሄድክበት አሁን በአንዳንድ እክል አጋጥሞ ለቅሶ ምናምን ይጠሩኛሉ።
አዎ እሄዳለሁ እኮ እኔ።
እዛ እሄዳለሁ።
አዎ።
በስማም ያለ ፍቅር ልክ በቃ የድሮ እንትን ሆኖ እዛ አሁንም ያንን ነገር መስርተውት እድር አላቸው። ሌላ ሌላ መሰባሰቢያ ፕሮግራሞች ይኖሯቸዋል። እዛ ላይ እየተገናኙ በጣም በቆንጆ ሁኔታ ነው አሁንም ድረስ የሚተባበሩ የሚረዳ። ሰው ሲቸገር አዋጥተው ይረዳል። ምን ይላል ያቋቁማሉ። የተቸገረን ምን ያለ ቆንጆ ነው። አሁንም ፕሮግራማቸው ቆንጆ። እንደውም አሁን ወጣቶቹ በዘመናዊ መልክ እያደራጁን ፊት አሁን እኛ እድሩ ምኑም ሰው ሊሞት ሲል ምን ሲል ነው እርዳታ። አሁን ግን ገና በህይወት እያለ ሰው ከታመመ ምን ካለ ያን ሁሉ እርዳታ ያደርጋሉ። ይጠቆማል። እንትና ተቸግሯል ሲባል ለዛ እርዳታ ምናምን በጣም ቆንጆ እየተጠናከሩ በተለይ ወጣቶች አሁን በቆንጆ ሁኔታ ይዘውታል እና ጥሩ ነው። ያኔ እኛ ሰፈር እንዲፈርስ አንድ ምክንያት የሆነው ሸራተን ይመስለኛል።
አዎ።
ልክ ሸራተን ሲሰራ ከሱ ጋር ሊሄድ አልቻለም። የኛ አካባቢ እዛ ፎቅ ላይ ሆነ ወደዚህ የምታየው በጣም ከፍተኛ የደካከሙ ቤቶች ስለነበሩ ያን አይመጡም።
አዎ።
እዛ ደግሞ ከፍተኛ ባለስልጣኖች ማረፊያ ስለነበር ያንን ለማጥፋት ተብሎ ሸራተን ማስፋፊያ ተብሎ ነው መጀመሪያ የእኛ ቤቶች ሁሉ እንዲፈርስ የተደረጉት የሸራተን ማስፋፊያ ተብሎ ነው እና እስከ 4 ኪሎ ድረስ ታቹን ይሄ ከጋራዡ አለ አይደለም፣ ገራጁን ጀርባ ይዞ ያ ሁሉ የሸራተን ማስፋፊያ ተብሎ ነው ያንኛ እንትን ያለው እና በሸራተን ስም ነበረ እንትን ያለው።
አዎ የእሱ ነበር እኮ ቦታውም። አዎ። አዎ ከድልድዩ በላይ። አዎ።
አሁን ነው ወደ ወዳጅነት የተቀየረው እንጂ የሸራተን ማስፋፊያ ተብሎ ነው ለእኛም እንድንነሳ የተደረገው። ከዛ ያው
ስለ ድሮ ቄራ ሲነሳ ድሮ ቄራ የነበሩ ስጋ ቤቶች ትዝ ይሉኛል። አዲስ አበባ ውስጥ በከፍተኛ ደረጃ ስጋ ይሸጥበት የነበረው ቦታ ያ ነው። እኔ እናንተ በልጅነታችን የአንድ በሬ ዋጋ 80 ብር ነበር። በጣም ምርጥ በሬ የተባለ እንደሆነ ያው ከኋላው እየተገፋ የሚመጣ እንዳውም አንዳንድ ቀን አቡጀዲ ይለብስ ነበረ ከቄራ ተነድቶ ሲመጣ እና 120 130 ብር አንድ በሬ ይሸጥ ነበር። ስጋ በኪሎ አይሸጥም ነበር ትዝ ይልህ እንደሆነ።
ከዚህ ጋር ቁረጥልኝ መረቅ አድርግበት ሲል ቢላዋን ፈቀቅ አድርጎ እንዴ ይችን ብቻ ሲባል ደግሞ ትንሽ መርቅና ቆርጦ ያው ጠቅለል አድርገህ ወደ ቤትህ ነው። የዛን ጊዜ እኔ ትዝ የሚለኝ በቅርጫት ግማሽ በሬ ተሸክሞ የሚሄድ አንድ ልጅ ነበረ። ባቡር ትዝ ይልሃል?
ባቡር አዎ፣
ባቡር በጣም የሚገርመኝ ነው፣ መቼም አልረሳውም። ደሙ ከግራና ከቀኝ እየተንጠፈጠፈ ይሄዳል። በነገራችን ላይ እኔ ከሀገር ቤት በመጣሁበት ጊዜ እንደችን የአዲስ አበባ ከተማ ሕዝብና መላው ኢትዮጵያ ሊሰማት ይገባል። ይሄ ከራስ መኮንን ድልድይ ከኛ ቤት በታች የሚወርደው የቄራ ወንዝ ንጹህ ውሃ ነበረ። ልብሴን እዛ አጥቤያለሁኝ እኔ በንጹህ ውሃ ከኛ ቤት ጀርባ በጣም ንጹህ ውሃ ነው።
ከእናንተ ጀርባ ማለት ጀርባ
ዛሬ ግን ስትመለከተው እጅግ ተበላሽቶ የከተማው ልዩ ልዩ ቆሻሻ ገብቶበት እንኳንና ልብስ ሊታጠብበት ህያው የሆኑ ነገሮች እዛ ውስጥ ሊኖሩ አይችሉም።
እንግዲህ ስታልፍም ይገነፍጣል ሽታው፣ ስታልፍም ራሱ እንኳን ልትገባበት
አዎ አዎ፣ በጣም ይሸታል። አንድ የበሬ ጨጓራ ሙሉውን ከነ
ምላስ ሰንበሩ።
አዎ እሱ 1 ብር ከ50 ይሸጥ ነበር እና በ15 ሳንቲም ጥብስ ይበላ ነበረ። አሁን ወደ እኛ ሰፈር ነው ታዲያ 15 ሳንቲም። ወደ ላይ ደግሞ ወደ ፓርላማው አካባቢ ስትሄድ ደግሞ ሆቴሎች አሉ። በ50 ሳንቲም ምን የመሰለ እንጀራ ምን ከእንዴት ያለ ስጋ ወጥ ጋር ትበላለህ፣ ያውም አጥንት አርጌ እያልክ።
በጣም በተለይ ዘውዲቱ ሆቴልን ታስታውስ እንደሆን ፓርላማ ፊት ለፊት የነበረው በ50 ሳንቲም ጉደኛ የሆነ ቀይ ወጥና አልጫ ትበላ ነበር ከቅልጥም ጋር።
አዎ አዎ አዎ። እኔ ከሀገር ቤት እንደመጣሁኝ፣ ከሀገር ቤት ስልህ ካስመራ እንደመጣሁኝ ያው እዛ ሰፈር እንደገባሁ ትዝ አይልህም አንተ፣ ቁምጣ ሱሪ ለብሼ ነበር የመጣሁት። አዎ ያችን ቁምጣዬን እዛ ሰፈር ነው የጣልኳት ተቀየረችው። እና የመጀመሪያዋ ቁምጣ ሱሪን የለወጥኩባት ዋጋዋ ትዝ ትለኛለች። ራስ መኮንን ድልድይ ነበረ፣ ልብስ ተራ ነበር ራስ መኮንን ድልድይ፣ ድልድዩ አካባቢ የሚገኘው መዞሪያው። እና እዚያ ሱሪ ምን የመሰለ ሱሪ ተለክተህ ምን ብለህ ወይ ተሰፍቶ ይቆይሃል ወይ ታሰፋለህ። 5 እና 6 ብር 10,000 የሚባል ካኪ ነበረ፣ እንደሱ ነበረ። አባቴ እኔን ለመጠየቅ ከአስመራ በመጣበት ጊዜ አንድ 2 ወር 3 ወር እንደዚህ እዚህ እኛ ድሮ ቄራ ሰነበተና ወደ ሀገሩ ሲመለስ ሁለት ቅያሪ ልብስ ኮቱም ሱሪውም ሸሚዙም በ30 ብር ሁለት ቅያሪ አልብሼ ነው የላኩት። እንግዲህ ከአስመራ ስመጣ የነበረውን አንዳንድ ነገር እኔ ላስታውስህና ወደ ጥያቄያችን እንገባለን። ከአስመራ እንደመጣሁኝ ያው እቤት ነው እናቴ ጋር የገባሁት። እህቶቼ ከአንዷ በስተቀር ሁሉም እህቶቼና ወንድሞቼ ከዛ ተወልደው ነው የጠበቁኝ። እኔ ነኝ ታላቅ ወንድማቸው። እዚህ እንደመጣሁኝ ስራም አላገኘሁ፣ ትምህርትም አልቀጠልኩ። ስለዚህ ምን ሆንኩ መሰለህ? ትዝ ይልህ እንደሆነ ላስታውስህ ነው። እህል ይሸጥ ስለነበረ አንተም ትመጣ ነበር ከማማ ጽጌ ጋር ቅዳሜ ወይም እንደዚህ ወይም ደግሞ ማታ ትመጣለህ።
እመጣ ነበር።
ማታ በነገራችን ላይ እንዞር ነበር እኮ ብቻችንን። ይሄ በዘንድሮ ቋንቋ walk የምንለውን አቤት ምን አይነት ወሬ እያወራን።
አዎ፣ ወክም
እና አንድ 6 ወር እህል መዝን ነበረ። ጤፉን፣ በቆሎውን፣ ማሽላውን እናንተ ቤት 100 ኪሎ ነበር የሚሸመተው እና ስንት እንደሚከፈል አንተ ልበላ ትችላለህ። 100 ኪሎ ጤፍ 28 ብር ይገዛ ነበረ ነጭ ማኛ። 34 ብር ደግሞ በጣም በጣም ነጭ የሆነው ወተት የመሰለው ነው። ጥቁር ጤፍ ደግሞ 100 ኪሎ እዚህ አዳማ አካባቢ የቢሾፍቱ አካባቢ ጤፍ ነው። ከ18 ብር እስከ 20 ብር 100 ኪሎ ይሸጥ ነበረ። 100 ኪሎ የሚፈጨው በ1 ብር ነው ትዝ ይልህ እንደሆነ። እና በጣም በውድ የምትፈጨው በርበሬ ነበረች። እና ይሄን ይሄን እንሰራ ነበረ። በመሃሉ 6 ወር ያህል እንደቆየሁኝ ኑሮ አልጣመኝም። የመጣው ነገር አልነበረኝም። ልብሴም እንደ ልብ አገኛለሁኝ። ምግቤ ያው ተርፎ ሆቴል ሁል ነበረችን እኮ ትዝ ትልሃለች፣ እፍስ የምትባለዋ ሆቴል።
ቤት ነው ነበር። አዎ እንዴ፣ አዎ፣ ከጠጅ ቤቱ ጎን አዎ
አዎ እፍስን ኋላ እንነግራቸዋለን ምንድነው ለተመልካቾቻችን። እና እዛ ውስጥ መቆየቱ ስላልጣመኝ ማለት ለትምህርትም ለመቀጠል ስላልቻልኩ ስራው ደግሞ እዛ ስለምውል ከንባብ አራቀኝና ከእናቴ ቤት ወጣሁኝና ትዝ ትልህ እንደሆነ በጣም ቀይ ቆንጆ የምታምር ንቅሳታም የሺ የምትባል አክስት ነበረች።
አውቃታለሁ።
አዎ
አሰለፈችም አለች፣ አሰለፈችም አሰገደች።
አሰገደች። የሺ ለእኔ የህይወቴን ምዕራፍ እንዲቀጥል ያደረገችው ነች። ይዘጋ ነበር እዚያ ላይ እና ባለቤቷ 30 ብር ነበር ደመወዙ። በዛች በ30 ብር ሶስታችን በደንብ እንኖራለን፣ ምንም ሳይቸግረን ቡናችንን በደንብ ጠጥተን፣ ሻያችንን ጠጥተን፣ ምሳችንን፣ ራታችንን፣ ቁርሳችንን በልተን 1 ብር ነው 1 ብር ከ50 ነበር የቤቱ ኪራይ። እና ቤቷን ታውቃታለህ፣ ትዝ ትልሃለች።
እቺ ወንዙ ወደዚህ ጋር
አዎ እሷ ቤት በነገራችን ላይ የገረወይና ቤት የምትል ድርሰት አለችኝ የተጻፈች። እና ቤታችን ጠባብ ፉርጎ ነች። ረጅም ሰው ትንሽ የድሮ ረጅም ጫማ ቢያደርግ ከግርግዳ ግርግዳ ይደርሳል። እና በጣም ጠባብ እዛችሁ ማድቤት ምንድን ነው ይሄ ምድጃው አለች። ከሷ ከፍ ብላ ደግሞ የሽቦ አልጋ አለችን፣ ባለ 1 ሜትር ናት ያክስቴና ባለቤቷ። ለኔ የሚሆን ቦታ ደግሞ አልነበረም። ስለዚህ ከፍራሽ ተራ እኛ ሰፈር የማይሸጥ ነገር የለም አለ። በጆንያ ጥቅጥቅ ያለ ጆንያ አለ። በሱ ሳር ነው የሚጨመርበት እና እዛ ይሰፋል። በ50 ሳንቲም ነበር የሚገዛው። በ50 ሳንቲም ምን የመሰለ ፍራሽ ገዝቼ የጆንያ ፍራሽ ውጪ ነው ማስቀምጣት ቀን ቀን፣ ምክንያቱም ቦታ የላትም።
ቦታው እንትን
ስለዚህ ጥጉ ትጠጋና ከግርግዳው ጋር በሲባጎ ሁለት ቦታ ትታሰራለች፣ እዛ ትውላለች። ቀን ቀን ፀሐይ ሲከካት ይውላል። ምለብሳት ሁለት አንሶላና ካሊም የሚባል ነገር ትዝ ይልሃል?
ካሊባ በጣም ምንጣፍ ነው።
ምንጣፍ ነው፣ ለሙስሊም ወንድሞቻችን መስገጃም ይሆናል። እሷን ነበር እዛ ቤቱ መካከልም ዘረጋት። ታዲያ ማታ ማታ ጨዋታ ነው፣ ቅልጥ ያለ ደስ የሚል ጨዋታ ነው። ጠላ አለ፣ ጠጅ አለ፣ እንደገና ደግሞ ብረት ምጣዶች አሉ፣ የስጋ ብቻ መጥበሻ በየቤቱ። ምክንያቱም ያኔ መነኡ ነበር የምንለው ትዝ ይልህ እንደሆነ ጨጓራን እነ ሽንፍላን እነሱ ወዲያው ከተፍ ከተፍ ተደርገው ቃሪያው እዛው ጎረድ ጎረድ፣ ቃሪያ በ5 ሳንቲም አንድ 10 15 ልገዛ ትችላለህ።
ልክ ነህ።
ሽንኩርት በ5 ሳንቲም ነው የምትገዛው። ያ ሁለቱ በ10 ሳንቲም ካደረከው ለነገ ጭምር ነው የሚሆነው።
ተጨማምረው
እና እዛው ሲጠባበስ ስናወራ እናመሻለን። ያ ሁሉ በሚሆንበት ጊዜ እኔ አንድ ጥግ ላይ ተቀምጬ መጽሐፍ ነበር የማነበው። ማታ ጎረቤቱ ከሄደ በኋላ ያቺ ፍራሽ ትዘረጋለች። ጥግ ነው የምትዘረጋው። ያው ጠዋት 1 ሰዓት ገደማ ላይ የአክስቴ ባል ይሄዳል። ግሩም መቼም የማረሳው ባለውለታዬ ነው። መቼም
ነገራችን ላይ እዛ እያለህ ነው አልጋ ምናምን መስራት ጀምረህ ነበር።
ነው እሱ ኋላ ነው መካኒክ የሆንኩት፣ እሱ ኋላ ነው።
መካኒካ
እና እዛ ስኖር የማረሳው አንድ ሰውዬ አለ። ሌባ ነው፣ ሌላ ቃል ልሰጠው አልችልም። እና አልጋ ተጠጋጋለትና ወደ ጥግ ተደረገለትና የእንጨት አልጋ ገዛ በብር ከስሙኒ አጠና። አሁን የኔ ፍራሽ ከመሬት ተነሳችና አልጋ ላይ ወጣች። እሱ ደህና ብርድ ልብስ አለው እንዳልኩ ሌባ ነው፣ ሌሊት ሄዶ ነው የሚዘርፈው። እና ጎን ለጎን ነው የምንተኛው ከዛ ከሌባው ሰውዬ ጋር፣ ጎፈር ይባላል። አልረሳውም። ቸር ነበር፣ ከሰረቀው ገንዘብ ይሰጠኝ ነበር። እና ኧረ ልነግርህ አይደል ይሄዳል ሌሊት።
የሌባ ተቀባይ ነበርክ ማለት ነው። ይሄንን ግን አላውቅም። ያኔ ይዘህ ስትመጣ
እንዲህ ያለውንማ አልነግርህም። እንዴት ነው ነገሩ? ምክንያቱም ይሄን ከነገርኩህ
እዛው ነው ማቀብል።
አባባ ታደሰ ይቆጣሉ። ስለዚህ እኔ ነው የሚተኛው። አጠገቤ ግስላ የሚባል ሲጋራ ነበር የሚያጨሰው። ግስላና ቀጠለ ወርቅ የሚባሉ ሲጋራ አይነቶች ነበሩ። ምክንያቱም እሱ ክራቨል ሊገዛ አይችልም፣ ሮትማንስ ሊገዛ አይችልም።
ነበሩ
ማአት የአውሮፓ ሲጋራዎች አሉ እና እሱን ነው የሚያጨሰው።
ነበሩ።
ግምት ጥንብት ነው የሚለው ልብሱ ሁሉ በቃ። ግን አማራጭ ስለሌለኝ ከእሱ ጋር እንተኛ ነበረ። እና ማታ 4 ሰዓት 5 ሰዓት ሲሆን ልክ እንደ ሰራተኛ ይወጣል። ሊሰርቅ እንደሚሄድ አውቃለሁኝ። ይዘርፍና ይመጣል። ማአት ጨርቅ ተሸክሞ ይመጣል። ቤቷ ሁለት በር ነበራት። አንዷ ወደ አትክልት ተራ በስተምስራቅ በኩል፣ ሁለተኛዋ በስተምዕራብ ናት።
በጀርባ በኩል ታስወጣ
የምዕራቧ አትከፈትም። የምስራቋ ያቺ እኔና እሷ አልጋ ባለችበት በኩል ትከፈታለች። ቀስ ብሎ ይመጣና ቋቋቋቋ ቆርቆሮ ናት ሁለመናዋ ቤቷ። ከገረወይና ነው የተሰራችው። ገረወይና ማለት እንደ ጀሪካን አይነት ሆኖ ይዘረጋል።
ይሄ የእንትን ሬንጅ የሚመጣበት የነበረ እሱን ይዘረጉትና ጠንካራ በጣም ወፍራም በጣም
እንደሱ ኧረ ጥይት አይበሳው። ከጋሽ ፍልሻ እህል ነጋዴው ቤት አንስተህ እስከ ወዲያ ሜትር ኩብ ሲጋራ የሚሸጥ ሰው የነበረ ጋሽ ንጉስ የምንለው እስከሱ ድረስ ያሉት ወደ 14 እና 15 ቤቶች በሙሉ የተሰሩት ከቆርቆሮ ነው። እና አንደኛውን ቤት ከዚህ ከኛ ጋር ስታንኳኳ ወዲያኛይቷ ትሰማለች። ዘፋኞቹ እንደሚሉት አንተ ቤት ሲንኳኳ እኔ ቤት ይሰማል የሚሉት ዘፋኝ የዘመን ድሮ ዘፋኞች ትክክለኛ ናት የምትገልጻት። እና እሷ ቤት ውስጥ ከጎፈር ጋር እኖር ነበር። እና ሲጋራ ሲያጨስ ቤት ቁጭ ብሎ ሳሉ አይጣልብህ፣ በቃ በቴፕ የተሞላ ቅርጽ ነው የሚመስለው፣ ያለማቋረጥ ነው የሚስለው። ሲሰርቅ ግን ሲነግረኝ እንዴት ጋሽ ጎፈር እዛ ሄደህ ይሄ ሳላ አያስቸግርህም? እልም ነው የሚለው። እና ልብስ ያመጣል ከጨርቅ ተራ።
እኔም ልጠይቅህ ነበር። ይሄ ሳላም ሆኖ እንዴት ለሌብነት ይሰማራል ልልህ።
አዎ ሳል አዎ በስነ ልቦና ትጠፋለች። ምክንያቱም ከሳለ ባለቤት ቀምሰዋላ። ስለዚህ ልብስ ሰርቆ ይመጣል። ያ ልብስ በአይነት በአይነቱ ይቀመጣል። እዛ ቁጭ ብያለሁኝ እኔ በየአይነቱ ይመጣል። ጨርቅ ተራ ከበላይ ያሉ ሰዎች ይመጣሉ።
እዛው ሄድና
እነሱ ከስሙኒ ጀምሮ ነው ዋጋው። ይሄ ልብስ ሆነ ስሙኒ ታወጣለች፣ ይሄ ሽልንግ፣ ይሄ ብር ይባልና ይደረደራል።
ይረከባሉ።
ቢያወጣ ያ ሁሉ ልብስ መጥቶ ተሰርቆ 14 15 ብር ነው የሚያወጣው፣ 20 ብር የበዛ እንደሆነ። የማይረሳኝ አንድ ቀን የእሱን ይሄን በዚች እናውጋና እንጨርስ። ያልተጠበቀ ነገር ሰርቆ መጣ። እያቃሰተ ነው የመጣው። ቶሎ ቶሎ ክፈተው አለኝ። ከፈትኩለት። ከዛ አንዳችም ያህል ነገር ተሸክሟል። ምን ይዘህ ነው ስለው ቅቤ ነው ዛሬ የሰረቅኩት አለኝ። ግሮይ ነው ሙሉ ቅቤ ነው ገና አልተገን እሱን ቅቤ በቃ እዛች ቁጭ አደረግንልህ። እኔም አክስቴም አክስቴ ባልም ጎፈርም በሻይ ብትለው በቡና ብትለው ስንጠጣው ከረምን።
ከዛው እየተቆነጠረ።
አየህ እንደዚህ አይነቱ አንዳንድ ጊዜ ለህብረተሰብ ውስጥ ነግረው የሰዎች ህይወት በምን ውስጥ እንደሚያልፍ ለማስረዳት ያህል ነው እንጂ ሌላ ታሪክ የለውም።
እውነት።
ዘጠነኛ ማን ነው ተፈሪ መኮንን ትምህርት ቤት ትምህርትን ከጨረስክ በኋላ ባንክ ገባ።
አዎ፣
የመጀመሪያው የባንክ ቤት ስራ የት ነበረች?
4 ኪሎ ቅርንጫፍ ነው።
4 ኪሎ ነበረች አይደለ?
ልክ 4 ኪሎ ነው የገባሁት። እንደገባሁኝ እዛ 3 ወር ነው ምናምን እንደሰራው የሰራተኛ ማህበር እናቋቁማለን ተብሎ ንግድ ባንክ ከፍተኛ እንትን ሆነ፣ strike አደረጉና የዛ ጊዜ እነኛ ስቀሩ እኛ አዲሶች ስለሆን ቁጭ በሉ ተባልን።
አዎ
እኛ ምኑንም አናውቀውም ስራውን።
አዎ
ቁጭ በሉ፣ ያው ብር ባንኩ ተከፍቷል እንዲባል ብቻ ቁጭ በሉ እናንተ በሩ ይከፈታል ተባለ። በሩ ተከፈተ። ያው መጨረሻ ላይም አመኑና ተቀበሉ። የሰራተኛ ማህበር ተቋቋመ። ያኔ 6 ወር ነበር የሙከራ ጊዜ።
አዎ
6 ወር የሙከራ ጊዜያችንን ጨርሰን እዛው ቋሚነት ተመደብኩኝ። ከዛ ወደ መስቀል ሄድኩ። ደግሞ ያው ለቤቴም ቅርብ ስለሆነ ሁለቱ ቅርብ ቅርብ ለእንትንም እዚህም አዲስ አበባ ዩኒቨርሲቲ extension ማር ስለነበር እዛ እየተመላለሱ ለመማር ቅርብ ነው።
አዎ
31 ቁጥር ትይዛለህ 6 ኪሎ ለመሄድ እና እዛ እየሆነ ልንዘል ነበረ። ያው እዛ ከራረምን እንግዲህ ቆየን ቆየንና ክፍለ ሀገር ተመደብን። ነገሌ ቦረና።
አዎ የክፍለ ሀገሩ ራሱን የቻለ ታሪክ ነው። ኋላ እንነሳዋለን። ትዝ የምትለኝ አንድ ነገር ልንገርህ። 4 ኪሎ አንተ ከባንክ ትውላለህ፣ እኔ ደግሞ ወይ እዛው ሰፈር ውላለሁ ወይ ቤተ መጽሐፍት ውላለሁ። ከዛ በኋላ የምንገናኝበት አንድ ግሩም ድንቅ የሚባል፣ አዎ ግሩም ድንቅ የሚባል ሻይ ቤት ነበረ።
ግሩ ድንቅ ሻይ ቤት ነበረ።
እሱ አንደኛው በጣም የምንወደው ነበረ።
በጣም ላይ ደግሞ ከበላዩ ደግሞ ኤክስፖ የሚሉት ነበረ። በጣም ቆንጆ እንደ ኤርትራዊ ሰውዬ ሻይ ቤት በጣም ቆንጆ ሻይ ነበረው።
አዎ
ሁለቱ ጋር በተለይ አንተ በተለይ ለሻዩ እያልክ ኤክስፖ እንሄድ ነበር። እኔ ደግሞ ለሙዚቃ ግሩንዲንግ እንሄድ ነበር። ግሩንዲንግ ቆንጆ ነበር ሙዚቃው።
ግሩንድ አዎ ተሽከርካሪ ሸክላ አዎ ይሄ አንድ አስሩን ተሸክሞ automatically የራሱ የሚለቀው እና እዛ ስንሄድ እነዛ ብስኩቶች እነዛ ሻዮች አይረሱም።
ተሽከርካሪ ሸክላ በጣም ቁጭ ይላል። ኧረ በጣም በጣም በጣም።
አዎ በጣም ምርጥ የሆነ ሻይ እንጠጣ ነበር።
ከዛ በኋላ ደግሞ እንደውም ስራ ሳልገባ በፊት ነው እንትን እንሄድ ነበረ ወደ ጥቁር አንበሳ ሆስፒታል ጀርባ አንድ ቆንጆ ሻይ ቤት ነበረች፣ ሜትሮ ላይ አጠገብ።
አዎ ሜትሮሎጂ አጠገብ አዎ
እዛ ሄደን ሻይ ብስኩት በልተን ተጫውተን እንመጣ ነበር walk እያደረግን እና አስታውሰዋለሁ። ያኔ ተማሪ እያለን ነው እና
አዎ በጣም ግሩም ጊዜ ነበረ።
በጣም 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 ያኔ አንተ ያኔ ባለ ብር ስለነበርክ ብዙ ትደጉመኝ ነበር ሻይ ብስኩቱን እና በጣም ትፈለግ ነበር።
አዎ
ቅዳሜና እሑድ ኃይሌ ከተገኘ እያልኩ በብዛት እመጣና ብስኩት ከማርያም መቼም አንተ ጋር እመጣለሁ።
አዎ ብር እንዴት እንደማገኝ ታውቅ ነበር አይደለ? ብር በሁለት መልክ አገኝ ነበር እኔ።
ሰፈራችን ብዙ እህል ነጋዴዎች ነበሩ፣ ትዝ ይልሃል?
አዎ፣ በጣም በጣም።
ከላይ ከመንገድ በላይ ከመንገድ በታች እና እነሱ
በተለይ ይሄ ከእናንተ ወፍጮ ቤት በላይ አንድ ትልቅ በረንዳ ያለው ሰውዬ በጣም ሀብታም፣ ስሙ ጠፋኝ።
አዎ አዎ አዎ፣ አቶ ጠና ደግሞ ብዙ ነጋዴዎች ነበሩ።
አዎ።
መነገጃ ካፒታላቸው ያ ሁሉ እህል እዛ ቤት ውስጥ ሞልቶ 800 ብር 1200 ከሆነ የከሌ ገንዘብ ምነው በረንዳ እኮ በጣም አደገ ነው የሚባለው። ከመርካቶ እኛ ሰፈር ድረስ 100 ኪሎ ጭነህ የምታመጣው ባህያ በ20 ሳንቲም ነበር። በነገራችን ላይ ይሄ እንደ ታሪክ የሚወሳ ነገር፣ በ20 ሳንቲም ከመርካቶ አውቶቡስ ተራ እኛ ሰፈር ድረስ ገብስ ትጫን በቆሎ፣ ጤፍ ትጫን ተልባ በ20 ሳንቲም ያመጡታል። እና እዛ በነበርንበት ጊዜ ከማይረሱ ነገሮች መካከል አንዳንዶቹ ገንዘብ የማገኝበት እነኚህ ነጋዴዎች በየወሩ ሂሳብ ይታሰባል። ያንን ሁለት ነገር ነው፣ መደመርና መቀነስ ብቻ ነው። እሱን እደምራለሁኝ። ዛሬ አንደኛው ተሰርቶ እንደሆነ በሚቀጥለው የሁለተኛው ይሰራል፣ በሚቀጥለው ሶስተኛው ይሰራል። ሂሳብ ሰርቼ አጠናቅቄ ካፒታላቸውን ሳሳውቃቸው 3 ብር ይሰጡኛል፣ 4 ብር ይሰጡኛል። ይሄ በዛን ዘመን የሳምንት ቀለብ ነው።
ይሄ በጣም
ስለዚህ በዛ ምክንያት ሁለትና ሶስት ቦታ መዝን ስለነበረ ወይም ሂሳብ ሰራ ስለነበረ የዛን ጊዜ ካፒታል ነበረኝ። አየህ፣ ያችን አትለሻ ያችን የምትሆነን።
አዎ፣ አይ እሱ ነው። እኛ ያኔ ትልቁ በገቢ ምንጫችን ቲኬት ነበረ። ታስታውስ፣ የአውቶቢስ 10 ነው የሚይዘው።
አዎ አዎ፣ 10።
10 ይይዝና ብር ከ50 ነው የሚሸጠው።
አዎ፣ ያረጅሙ የሚበሳው።
አሁን አዎ ረጅሙ እሱ አሁን የሚበሳው እሱ አሁን ለሳምንት ይሰጠናል ቤት።
አዎ አዎ
አሁን እኛ ሳምንት ይሰጥና 3 ቀን ወይ 2 ቀን ከሄድን በኋላ ያን የሚገዙ ልጆች አሉ።
አዎ፣
ቀንሰህ ትሸጠዋለህ። ያን ቀንሰህ ነው ይሸጥና ጠዋት ማለዳ ተነስቼ ተፈሪ መኮንን በእግሬ እሄዳለሁ።
ተፈሪ መኮንን ትሄዳለህ።
ማታ በእግሬ እመለሳለሁ። ያችን በምናገኛት በራድ የሚባል አለ ሻይ፣ ይሄ በእንደ ታስታውሳል።
አዎ አዎ አዎ፣ 15 ሳንቲም ይሸጥ የነበረው።
በ15 ሳንቲም በራድ 3 4 5 ሆነን ቡሽ ትባላለች ይቺ ሻይ መጠጫዋ። በእሷ እየቀዳን ሻይ ቤት ቁጭ ብለን ቅዳሜና እሑድ በቃ ሙዚቃ ታዳምጣለህ። ቆንጆ ያኔ እና አለማየሁ ናቸው ቆንጆ ዘፋኝ።
አዎ
እሱ ሲዘፈን የአለማየሁን ዘፈን ትሰማለህ፣ ምን ትላለህ። አንወጣ ብለን ስናስቸግራቸው የካሳ ተሰማ ይለቀቃል።
አዎ፣ ይሄ ዝግ ያለ ብሎ።
ያ ይሄ ብርቱካኔ እያለ ያኔ በሙሉ ወጣቱ ውልቅ ብሎ ከሻይ ቤቱ ይወጣል።
አዎ፣
እኛም በአንድ በራድ 2 ሰዓት ምናምን ተቀምጠን እንወጣ ነበረ። እና
የዛን ጊዜ አለማየሁ እሸቴ፣ ጥላሁን ገሰሰ፣ ብዙነሽ፣ ሂሩት፣
ያ ሂሩት፣ ማህሙድ
ማህሙድ እነኚህ በጣም ዝነኞች፣ ከብሔራዊ ቲያትር ምኒልክ፣ መልካሙ ተበጀ፣ ግርማ ነጋሽ ብዙዎች ናቸው።
በጣም ሚኒሊክ አዎ
እነኚህ በጣም ዝነኞች ነበሩ።
በጣም በጣም። ግን የእንትና ዘፈን ለየት የሚያደርገው ከነኚህ የአለማየሁ ዘፈን ለዳንስ የሚውል አይነት ዘፈን ነው።
አዎ
ትንሽ ሸነጥ ያደርጋል።
አዎ አዎ፣ twist አለ።
አሁን እቺ organizers party የሚባል ነበረ ያኔ የሚደገስ፣ ቤት ሲለቀቅ ጎረምሳ ፍራንክ ያዋጣና እዛች ይደገሳል።
አዎ
እዛ ሻይ ሲጠጣ እንትን punch ይሰራና ያ punch እየጠጣ እና እዛ ላይ የእሱ በቃ ሙዚቃ ነው።
አዎ
በቃ ሞቅ ያለ ነው፣ መጨፈር ነው። እዛ እንትን organizer party እያል እንትን እንዳደረግ ነው ተማሪ እያለን እሷ ትውስ ትለኛለች። አንተ ያኔ ብዙ እንትና ወደ ጭፈራው አትሄድም።
አዎ፣ ጭፈራ ሄጄ አላውቅም በፍጹም።
አንተ ኃይለኛ አንባቢ ነህ ያኔ። አንተ ታነባለህ፣ ምን ትላለህ። እንደገና ስራ አታጣም፣ ሁሌ ስራ አታጣም። በመጣው ቁጥር ወይ ወፍጮ ቤት አንድ ነገር ነው፣ አለዛ ደግሞ በኋላ ላይ ደግሞ ይሄ አልጋ ምናምን ይሄም ስራ busy ነህ መቼም አስታውሳለሁ።
አዎ አዎ፣ ሬዲዮ ጠግን ነበር። ምንም ሳልማር ሬዲዮና ሰዓት ጠግን ነበር። የሰፈሩ ሰው ሬዲዮ ትንሽ ትራንዚስተሯ ወይም ስትጋጭ ምናምን ትለቃለች። ከዛ እትዬ ሙላት ልጅ ጋር ውሰዱት፣ ኃይለ መለኮት ጋር ይባላል። ትመጣለች። ፊሊፕስ ሬዲዮ፣ ሳኒዮ፣ ሂታቺ እነኝህን የመሳሰሉ የጃፓን የሩቅ ምስራቅ ስራዎች ነበሩ።
ፊሊፕስ ነበሩ።
እነሱን እከፍታቸዋለሁኝ። ትኩር ብዬ ነው የማያቸው። መጀመሪያ የለቀቀች ሽቦ አገኛለሁኝ እዛ መስመሯ ከተላቀቀች በቃ ተቋረጠ ግንኙነቷ። ስለዚህ እሷን መጀመሪያ ነካ ሳረጋት በባትሪ አደረታ ቋቋቋቋ ተገኝተዋል በሽታዋ። ያችን ሽቦ አግልና ያንን እርሳስ አለዋለ ይሄ lead እሱን ሳቀልጠው ትጣበቃለች።
አዎ
በቃ የሚገርመው ግን አልቀበልም ነበር ገንዘብ በፍጹም አልቀበልም። እንደገና ደግሞ ሰዓት ኦሪስ ሮመር የሚባሉ ነበሩ። እነሱ ስከፍታቸው አንዳንዱ ይሄ ሚዛን የሚሉት አለ የሚሽከረከር ይሄ ቲክ ታክ ቲክ የሚለው እሱ አንዳንድ ጊዜ አቧራውን በእፍታ አስለቅቀዋለሁ፣ ስራ ይጀምራል።
አዎ፣ የሚሽከረከር ውስጡ አለ።
አንዳንድ ጊዜ ደግሞ ቀጭን መርፌ ይዝና ጫፏን ነካ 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 ሳረጋት ያቺ ተደራርባ የነበረችው spring ትለቃለች፣ ትፈታለች፣ ቦታዋን ትይዛለች። የዛን ጊዜ ያችን እገጥማታለሁኝ። ምርቃት ነበር ትርፉ።
መቼስ ጊዜው ያለፈ ነው።
ይመርቁኝ
እንትን አላደረክም። አንዳንድ ጊዜ ቁንጫ ይጨምሩና የተበላሸውን ሰዓት በቁንጫው እስከሚሞት ድረስ ይሰራል። ይሰጡና በኋላ ላይ ቁንጫው ሲሞት ሰዓቱ ይቆማልና እሱን አላደረክም፣ አልሞከርከውም?
ያደርጋል ብለህም አትጠብቀኝም። ለጨዋታ ያህል ነው እና አዎ ይደረጋል።
እንደዛ ያደርጋሉ።
መርካቶ እንደዛ ያደርጋል። ቁንጫዋ ዘላ ዘላ ስትሞት ሰዓቷ ትቆማለች።
ትቆማለች።
ሁለት ሞት ማለት ነው።
መቼም ስለ ሻይ ጥራት አንተ ነው የምታውቀው ከኔ።
ሻይማ ቀለቤ ነው።
አስመራ ጥሩ ሻይ ስለለመድክ አዲስ አበባ መጥተህ ሻይ ነበር የምትጋብዘኝ በብዛት እና ጥሩ ጥሩ ሻይ ያለበት ቦታ ነው። እንደው በጨዋታ መሀል ግን ፊት አጫውተኸኛል። ያው ጊዜው ረዘመ ስንገናኝና ያኔም የልጅነት ስለነበር ብዙ ትኩረት ሰጥተው አታዳምጠውም እና ስለ ልጅነትህ አላጫወትከኝም። በእርግጥ ካራቆሬ እንደተወለድክ ምንና ነግረኸኛል እና ከዛ ወዲያ ያለው ህይወትህ እንዴት ነበረ? እንደገና ተመልሰስ ወደ አዲስ አበባ እንዴት ልትመጣ ቻልክ? አስመራን የመሰለች ከተማ ጥለህ።
አየህ ድሮ በልጅነታችን እንደተገናኘን አውርተን ነበረ። ግን 55 ዓመት ቀላል ዘመን አይደለም።
55 እንትኑም ሲሞላ የእኛም የሚያስወጣው አለ አንዳንድ ቦታ ለመልቀቅ delete ያደርጋል።
እግዚአብሔር አዎ በዘንድሮ ቋንቋ delete ያደርጋል አንዳንዱን እና ያልተሰረዙትን እናምጣቸው። የተወለድኩት አየህ ከካራቆሬ አቅራቢያ ማጀቴ ነው የተወለድኩት። ማጀቴ ከተራራ ግርጌ የምትገኝ ከፊት ለፊቷ በስተ ምስራቅ በኩል ለጥ ያለ ሜዳ፣ ለምለም ሜዳ፣ ከጨው በስተቀር የምዘራውን የምድር ዘር በሙሉ የምታበቅል፣ በሁለቱና በሶስት ወንዞች የተከበበች፣ ሜዳው ደግሞ በሙሉ በቂ ውሃ የሚያገኝ፣ ቅድም እንዳልኩ የማይበቅል ነገር የለም እና እዛ ለምለም ቦታ ውስጥ ነው የተወለድኩት። ማጀቴ የሙዝ ደሴት ናት።
ይቅርታ እዚች ላይ ማህሙድ የሚዘፍነው ለዛች ማጀቴ እሱን ነው ይዘፍንላታል እኮ ግሩም አድርጎ።
አዎ ከማጀቴ ማጀቴ ይልና ከማጀቴ በላይ በስተ ደቡብ ምስራቅ ይፍራታ የሚባል አለ። ስለዚህ ከሙዝ ይዛ የምትወርደው ከይፍራታ ወደ ማጀቴ ነው፣ ወይም ከይፍራታ ወደ ካራቆሬ ነው። ይፍራታ በካራቆሬና በማጀቴ መካከል የሚገኝ የእናቴ የትውልድ ቦታ ነው እና ሰለሎ ይፍራታ ይባላል። ከዚያ ያው ማጀቴ ነው የተወለድኩት በ1943 ዓመተ ምህረት። የሚገርምህ ዛሬ 71ኛ ዓመቴን ጀምሬያለሁ። በትላንትናው ዕለት 70 ዓመቴን ጨርሼ ዛሬ 71ኛ ዓመቴን አንድ ብዬ ጀምሬያለሁ።
እንኳን ደስ ያለህ። እንግዲህ ትናንት
መልካም ዓመት እንዲሆንልኝ ትመኛለህ?
በጣም ሰኔ 16 ነው ማለት ነው የተወለድኩ፣ የኪዳነ ምሕረት ነው።
አዎ ሰኔ 16 የኪዳነ ምህረት ዕለት ነው። አዎ
እንኳን ለዚህ ቀን አበቃህ፣ እንኳን ተወለድክልን።
አሜን። አዎ እና በአባቴ በዘንድሮ ኤርትራዊ ናቸው። ሐማሴን ነው የትውልድ ቦታቸው። ከአስመራ ወደ ምዕራብ አቅጣጫ 8 ኪሎ ሜትር ገደማ ይርቃል። ወክድባ ይባላል። እና አባቴ ወደ የዛን ጊዜ አባቴ ወደ ኢትዮጵያ በመጣበት ጊዜ ኤርትራ በኢጣሊያ ቅኝ ግዛት ስር ነበረች። ስለዚህ ወደ ኢትዮጵያ ለመምጣት ልክ ወደ ሌላ አገር እንደምትሄድ ሁሉ ፓስፖርት ያስፈልጋል። እና አባቴ የኢጣሊያኖችን ቅኝ አገዛዝ እጅግ በጣም አምርሮ ነበር። እጅግ አምርረህም የምጠላው ነው። ምክንያቱም የቅኝ ገዥና የባዕድ አስተዳዳሪ ለአንድ ነፃ ለሆነ ሕዝብ አይደለምና ልትመኝለት ከነፃነቱ ጎን ፍልሚያው ጎን አብረህ ልትፋለምለት የሚገባ ሕዝብ ነው። እና አባቴ ያንን አገዛዛቸውን፣ ተጽዕኗቸውን፣ ዘረኝነታቸውን በተለይ በመጥላት ወንድሞቼ ጋር ልሂድ ወደ ኢትዮጵያ አለ። ምክንያቱም ቅድመ ጣሊያን አገዛዝ ኢትዮጵያና ኤርትራ አንድ የተቀላቀለ ሀገር ነው ከታሪክ ከጥንት ጀምሮ። ስለዚህ ወደ ኢትዮጵያ ተሻገረ 1926 ዓመተ ምህረት። ይህ በሆነ በሁለተኛ ዓመቱ ፋሽስት ኢጣሊያ ኢትዮጵያን ወረረች በ1928። ስለዚህ ወዲያውኑ በመጣ በሁለተኛ ዓመቱ እነኛ የጠላቸው ጣሊያኖች ወደ ዋናይቱ ኢትዮጵያ መጡ።
መጥቶ ተከትለው
በዛ ምክንያት የተነሳ አንድ 6 ወር እንደቆየ ጠመንጃ ይዞ እንደ አርበኞቹ አልገባም፣ ግን ከአርበኞቹ ጋር የውስጥ ትግል ማካሄድ ጀመረ።
ከጣሊያኖቹ ትንሽ ትንሽ የጣሊያንኛ ያውቃል።
የውስጥ አርበኛ ማለት ነው።
ከዛች እሷን ምስጢር ይይዝና ለአርበኞች የሚሰጠውን አገልግሎት ይሰጣል። በዚህ አይነት እስከ 1933 ዓ.ም. ድረስ ነው የቆየው። በ1933 ዓ.ም. ፋሽስት ኢጣሊያ ድል ሆና የኢትዮጵያ ነባር ነፃነቷን፣ ታሪካዊ ነፃነቷን እንደነበረ ስታስመልስ ተሸንፈን አይደለም። እርስ በርሳችን በነበረን ቁርቁስ ምክንያትም ለፋሽስት ኢጣሊያ ወረራ በር ከፍተናል። በርህን ለገዢ ለባዕድ ከፍተህ በሰጠህ ቁጥር ሀገራዊ ነፃነትህ ይነካል፣ አንድነትህ ይበታተናል፣ ሀገራዊ ውህደትህ ይናጋል። ስለዚህ ያን ያህል ከቆየ በኋላ እነኚህ በአርበኝነት ያገለገሉ ዋናዎቹ አርበኞችና ሌሎቹም በመንግስት አንዳንድ ለነፃነታቸው ማስከበር ላደረጉት ትግል ቦታ ይሰጥ ነበረ እና አባቴ ሻሸመኔ ቦታ ተሰጥቶት ነበረ። ያ ስም ምርጥ ሐማሴኖች የሚባሉ አርበኞች ከኢትዮጵያ ወንድሞቻቸው ጋር ሆነው በአርበኝነት የታገሉ ሰዎች ቦታ ተሰጥቷቸው ነበር። እዛ እስከ ዛሬም ድረስ እዚያው አሉ ልጆቻቸው፣ የልጅ ልጆቻቸው። እና እዛ ቦታ ሲሰጠው አስመራም እዛ ኤርትራም እያለሁ ገበሬ ነበርኩ። እዚህ መጥቼ ደግሞ እንደገና ከዚህ ትግል በኋላ ገበሬ አልሆንም አለና ሌላ ስራ ስጡኝ አለ። ሌላ ስራ ፖስታቴቴ ሚኒስቴር፣ ይሄ የፖስት የሚባል መስሪያ ቤት ነበረ፣ አንድ ሚኒስትር መስሪያ ቤት ነበረ። በሱ ስር ስልከኛ ሆነ። ስልከኛ ሆነ። ከነ ስልኳ ዛሬ ትዝ ትለኛለች። በጣም በጣም የቆየች ናት። እንዲህ ከጎን ነው፣ ሳጥን ነው የምትመስለው። እንደዚህ ከዚህ ከጎኗ ነው እንዲህ የምትሽከረከረው። በእጅ ትሽከረከራለች። ከዛ እዚህ ትዛል መስመር ታመጣለች። የሚሰካ ነገር አላት። ከምሰሶ ጋር ያገናኛታል። ከዛ ያው ትነጋገራለህ በዘመኑ ቴክኖሎጂ። እንደሱ ሆኖ ተቀጠረ። ኋላ አብዛኛው ትምህርት እሱ የቤተ ክህነት ትምህርት ስለነበረ ከዚህ ከቴክኒኩ ጋር እጅግም አልተዋሃደም።
አልተዋሃድም።
ስለዚህ አቶ መዋዕል መሐሪን ሌላ ስራ ሰጡት። ምሰሶ እየተከለ ከአዲስ አበባ በዚህ በሰንዳፋ፣ በደብረ ብርሃን፣ በደብረ ሲና እያደረገ እስከ ደሴ ድረስ ምሰሶ እየተከሉ ሽቦ እየዘረጉ እንዲሄዱ የተወሰኑ ሰዎች ጋር አብሮት ስራ ተመደበ። ደመወዙ 30 ብር ነበር። እየተከሉ እየተከሉ ካራቆሬ ሲደርሱ ትንሽ ሲቀራቸው አሁን አጣዬ ብለን የምንጠራው ከተማ አጠገብ ሲደርሱ ከምሰሶ ላይ ወደቀ።
አጣዬ
ከምሰሶ ላይ ወደቀና ሽንጡ ላይ ተበጠሰ። ያንን እያስታመመ እያለ ካራቆሬ ሄዶ ስልክ አነጋጋሪ እንዲሆን እና ካርኒ እየቆረጠ ያው ለመንግስት ገቢ እንዲያደርግ እዛች ተመደበ።
ገቢ
ያቺ አባቴ ሰራባት የነበረችው ስልክ ቤት አሁን ድረስ አለች። አሁን ድረስ፣ ምክንያቱም አገር ቤት በሄድኩ ቁጥር አገኛታለሁ እና ቤታችን ከስልክ ቤቷ አጠገብ ነው። የተወለድኩባት ቤት አይደለችም። እኔ የተወለድኩት ማጀቴ ነው፣ ግን ያደግኩት መጥቼ ደግሞ ካራቆሬ ነው።
ማጀቴ ነው
ስለዚህ አባቴ ካራቆሬ እንደደረሰ አንድ አመት ገደማ እንደተቀመጠ ነው። አንድ የኮረም ሰውዬ ወይም አለማጣ ሰውዬ ጓደኛ ነበሩት። እሳቸው ይነግዱ ነበረ። ጌሾ ምንድነው ይሄ ደግሞ አንጋሬ፣ አንጋሬ ማለት የፍየል ቆዳ ማለት ነው።
ቆዳ።
እሱን ይነግዱ ነበረ። ጌሾና እሱን አንዳንዴ ደግሞ ማር ይነግዱ ነበር። እደጅ ቁጭ ብለው ሲጫወቱ ኋላ ከፍ ካልኩ በኋላ አንድ 5 ዓመት ሲሆነኝ አውቃለሁኝ ይሄንን። እና እዛ ቁጭ እንዳሉ አንድ ጠይም መልከ መልካም ሴትዮ፣ አንገተ ንቅሳታም፣ ደም ግባቷ በጣም ደስ የሚል፣ ጎፈሬዋን ክምክም አርጋ በጥራ በቤቷ አጠገብ ታልፋለች። አንድ ነገር አዝላለች። ያ ነገር ምን እንደሆነ አያውቃልም። ሙዝ አንጠልጥላለች በትንሽዬ ቅርጫት፣ ትርንጎ ከኋላ አዝላለች። ሌላም ደግሞ የሚሸጡ ነገሮች ሎሚ እንደ ልብ ነው። እዛ በ5 ሳንቲም 10 ሎሚ ትገዛለህ ያኔ። ወይም ደግሞ ይችን በምታህል ጨው ለቀምቀም አድርገህ ሲራገፍ እኛ ልጆች ሆነን ለገበሬው ስንሰጠው 10 ሎሚ ይሰጠናል። ይችን በምታህል ጨው እንደ ልብ ነው። ይሄ ሰነፍ ከሆንክ ነው። አለበለዛ ወደ ጫካው ሄድ ብለህ ሎሚ ለቅመህ ትመጣለህ።
ራስህ
ችግር የለውም እዛ። እና እዛ ቁጭ እንዳለ ያያታል። ወዲያው እንዳያት ይመሰጣል። እንዴት የምታምር ጠይም ናት ደግሞ ድንቡሽቡሽ አለች። እስቲ ቆይና እንሂድ፣ ስማቸውን ረሳሁት የሰውየውን። ተያይዞ ይሄዳሉ ገበያ። ማክሰኞ ገበያ ነው፣ ካራቆሪ ነው። ሙዟን ትርንጓን ምኗን አስቀምጣ እዛ ያገኟታል። ይገዟትና ከየት ነው የመጣሽው ይላታል። የኔ አባት እንዲህ ነው የነገረኝ፣ ከማጀቴ ነው የመጣሁት አለችው። ማጀቴ ነው ሀገርሽ? አይ ይፍራታ ነው ሀገሬ። እናቴ ግን ባላግብታ ማጀቴ ነው የምትኖረው።
ማጀቴ ነው።
የማነሽ ልጅ ማጀቴ?
አላ እንጀራ አባቷ ናቸው። ግን እንጀራ አባቷ ብሰማ ኖሮ አሁን ነፍሷን ይማረው በጥፊ ነበር የምትለኝ፣ ትቆጣለች። እና የተፈራ
እንደ አባት ሆኖ ስላሳደጓቸው።
ከአባት በላይ አባቷና እናቷ የተለያዩት አያቴ ማይጨው ዘመቻ ሄደ። ማይጨው ዘመቻ ሄዶ ሲመለስ ያው ቆሰለ አንድ ሁለት ቦታ እንደነገረኝ በቃ ራቁት የመምጣት ያህል ነው የመጣ። ስለዚህ ሲመለስ ከሁለት ምናምን 3 ወር 4 ወር በኋላ ሞቷል ተብሎ ነበር። ቀደም ብለው ነበር የተፋቱት። ግን ማጀቴ በቀጥታ መጣ። አያቴ ሀብተ ሚካኤል ይባላል። እና ሲመጣ የእናቴ እንጀራ አባት ተፈራ ይባላል። ተፈራ ያንን የቀድሞ ጣውንቱን ማይጨው የዘመተውን ተቀብሎ ልብስ አልብሶ 3-4 ወር ቁስሉን አክሞ፣ ልብ በል የሱ ሚስት ላይ ያገባው፣ አክሞ ከዳነ በኋላ ከካራ ቆሪ በላይ ኤፍራታ ኤፍራታ አይደለችም መሶቢት ሚካኤል እዚያ ነው አገሩ የአያቴ፣ እዛ ይሸኘዋል የሚፈልገውን ነገር አድርጎ። ስለዚህ አቶ ተፈራ አወቀ ቤት ሽማግሌ ይላካል። በ43 ዓመተ ምህረት የዳመራ ዕለት ይላካል። አባቴ የዛን ጊዜ ጎልማሳ ነው። በእናቴና በአባቴ መካከል በጣም ሰፊ የእድሜ ልዩነት አለ። አባቴ ረጅም ነው፣ ቆንጆ ነው ደግሞ ብታየው ካቋቋሙ ጋር ብታይ እና ሰውነቱ ጠንካራ ነው። እንዲህ እንደኔ ኩርምባጥ ቢጤ አይደለም። እና ሄዶ ያው ሽማግሌያቸውን እሺ ይባላሉ፣ እሺ ይባላሉ። ሰኔ ማነው መስከረም 17 ቀን ይጋባሉ። ታሪክ እናሳጥርና በዚያው ዓመት ሰኔ 16 ቀን 1943 ዓመተ ምህረት
አቶ ኃይለ መለኮት
ማጀቴ ተወለድኩ። ብዙ ጊዜ አልቆዩም። 4 ዓመት እንደዚህ ገደማ 5 ገደማ የሚሆን አንድ ላይ ኖረዋል። ስለዚህ በራሳቸው የየግል ምክንያት የተነሳ ተለያዩ። ያንን እኔ ኋላ በጥናት ደርሼበታለሁ። ለምን እንደሆነ አንዱ ትልቁ ነገር የእድሜው ልዩነት ነው።
ልዩነት ነው።
እናቴ ገና ወጣት ናት። አባቴ ደግሞ 5 6 ልጆች ወልዷል። ስለዚህ እኔ ለአባቴ የመጨረሻ ነኝ።
አባትህ አስመራ ልጆች ወልደው
አስመራ እያሉ 7 ልጆች፣ እዚህ ሲመጣ እኔ ተገኘሁኝ፣ እኔ ተወለድኩ። ለእናቴ በኩር ነኝ። ተመልከት እንግዲህ 7 ለ1 ሊሆኑ ነው። ስለዚህ እኔ ኋላ በአባቴ በኩል 7፣ በእናቴ በኩል ደግሞ አንተ በሙሉ እህትና ወንድሞችን ታውቃቸዋለህ፣ 7 14 ነበር እና በ14ቱ መካከል እኔ ነኝ ያለሁት። በእናትና በአባት የሚወለድ የለኝም። እንዲሁ ባዮሎጂካል በስነ ተፈጥሮ ግን ከዛ የበለጠ እጅግ የምወዳቸው በሁለቱም በኩል ያሉት ወንድም እህቶቼ ናቸው። ስለዚህ እናቴ ያው ተፋቱ፣ ተለያዩ እና አሁን እኔ ገጠር ገባሁ። ህፃን ነኝ። መሶቢት ሚካኤል አጎቴ ወሰደኝ። እዛ አንድ 5 6 ወር እንዲሁ ግልገል እየጠበቅኩ፣ ጥጃ እየጠበቅኩኝ፣ ቅርጥፍ ጌሾ ደግሞ ሲሰጣ በርበሬ ሲሰጣ እየጠበቅኩኝ እዛች ቆየሁኝ። ከዛ አያቴ ከማጀቴ መጥታ የእናቴ እናት ወይዘሮ ልኬለሽ ማጀቴ ወሰዱኝ። አዝለው ስለማልችል ይሄ አገሩ ደግሞ ወጣ ገባ ነው፣ ገደል ተራራ ነው፣ በጣም ተራራማ ነው። አጣዬ በሰራህ ጊዜ ባንክ ታውቀዋለህ?
አጣዬ ሰርቻለሁ፣ አውቀዋለሁ።
አዎ።
ኧረ በቀደም ሄጄ ነበረ።
ከዚያ
በቀደም ሄጄ ነበረ ወደ በሰንበቴ በኩል ወደ ውስጥ ገብቼ የአቶ ኢብራሂም እርሻ ነበር፣ ጓደኛ ጋር ሄጄ ነበር።
አዎ እዛ ጓደኛህ ጋር አዎ፣ ጥሩ። እና ማጀቴ ተቀመጥኩ፣ ከአያቴ ጋር ተቀመጥኩ። አያቴ ባለሙያ ናቸው። ምን የመሰለ ሸማኔ ነው አያቴ። ነው ጋቢውንም ኩታውንም ቀጭኑንም እንዲህ ሲሰራው የጉድ ነው። አንድ በል። ሁለተኛ ማህራርም ይሰፋል። ማህራርም ማለት ደብተራ አንድ ጽሁፍ ይጽፋል። ወይ ቆረጠመኝ፣ ወይ ጎረበጠኝ፣ ወይ ልጅ አልወለድኩም፣ ወይ ትዳሬ በየጊዜው እየተበተነ አስቸገረኝ፣ ወይ ደግሞ የያዝኩት ነገር አይበረክትልኝም ትልና ደብተራ ጋር ትሄዳለህ። ደብተራ በቀይ ፍየል በጥቁር ፍየል ይልና በተፋቀ ብራና የሚጻፈውን ጽሁፍ ይጽፈዋል። ያ ጽሁፍ ያው በደብተራው ነው የሚታወቀው። ግን ብዙ አንብቤ ያለሁኝ የኛ ቤት ሲመጣ ያቺ በቆዳ የተጻፈችው ትሰበሰብ ትጠቀለልና ማህራረብ የሚባል ቀይ ቆዳ አለ በቀለም የተነከረ በሱ ይሰፋል። 74 ዓመተ ምህረት ማጀቴ በሄድኩበት ጊዜ ሄጄ ነበር አይደለ? ከእስር ቤት እንደወጣሁኝ እዛ በሄድኩበት ጊዜ እሰፋ ነበር፣ እኔም እሱን አግዝ ነበረ። በዛ ላይ ሰሌን ይሰራል። በዚያ ላይ ደግሞ የተፈቀደለት ታቦት ቀራጭ ነበረ፣ የጽላት ቀርጽ ነበረ። እሱ ምስጢር ስለሆነ እኛ እናየውም፣ መናገርም ሃይማኖታዊ ስነ ምግባር አይደለም። እና እዛ እነሱ ጋር ቆየሁኝ። የዛን ጊዜ ያው ትምህርት የለም ምን የለም፣ እንግዲህ ወደ 5-6 ዓመት ሊሆነኝ ይችላል። የዛን ጊዜ አባቴ ከካራቆሬ ኮምቦልቻ ተቀይሮ ሄዷል። ከደሴ የዛን ጊዜ 25 ኪሎ ሜትር ነው የምትቀርበው ወደዚህ። እዛ ገባሁኝ። በቀጥታ ዘመናዊ ትምህርት ቤት አልነበረም፣ ቄስ ትምህርት ቤት ነው የገባሁት። በነገራችን ላይ ማታ ማታ የቤተ ክህነት ትምህርት እማር ነበረ፣ የቃል ትምህርት። አባቴ በቂ የቤተ ክህነት ትምህርት ነበረው፣ ያስተምረኛል። ከዚያ ደግሞ ኮምቦልቻ ገብርኤል ሄድኩኝ። አንድ ታወቁ መምህር ስማቸውን ዛሬ አላስታውሰውም፣ እሳቸው ጋር ፊደል፣ ከዛው ቀጥሎ ደግሞ ያው አና አቡጊዳ፣ እነ መልእክተ ዮሐንስ፣ እነ ዳዊት ደገማ እና የመሳሰሉትን ከዛ ጋር የተያያዙትን ቀን ቀን እማራለሁ። ማታ ማታ ደግሞ አባቴ ቃል ትምህርት ያስተምረኛል። ለጥሩ ለአማርኛም ለሌላም እውቀት መነሻ ሆነኝ። እዛ እየተማርኩ እያለሁ መንግስት አዲስ ትምህርት ቤት አቋቋመ። ማለት አዲስ ትምህርት ቤት ተሰራ። ያ ትምህርት ቤት እስከ ዛሬ ድረስ አለ። ጉምሩክ ይሁን ምን አድርገውታል፣ ተገቢ አይደለም። በትምህርት ቤትነቱ መቀጠል ነበረበት። ይሄ እንግዲህ ቤቱ ሳይፈርስ ሳይናጋ ወይም ምንም ሳይሆን አንድ በፕላን የተሰራን ትምህርት ቤት ስልጣን አለ ብለህ ግምጃ ቤት እና ጉምሩክ ማድረግ ታሪካዊ ተጻራሪነት ነው። በእኔ ይችን አወግዛለሁ። አዎ፣ አዎ።
ትውልድንም መግደል ነው።
ስለዚህ ያቺ ትምህርት ቤት ዛሬም ትምህርት ቤት መሆን ነበረባት እና ባለፈው በተለያየ ጊዜ ሲሄድ አያታለሁኝ።
ያ ስንት የሚፈራበትን
ያቺ ትምህርት ቤት ተገነባች ተገነባች። አሁን ወደ ትምህርት ቤት የመጣሁበት ምክንያት ይሄ ትምህርት ቤት መቀመጫ desk መጣ። Desk ኡ አረንጓዴ፣ ቀይ፣ ሰማያዊ ሌላም ሌላም አይነት ቀለም ተቀብቷል። ተፈጥሮን ደግሞ ያው ገጠር አይደል ያደግኩት። ኮምቦልቻ ደግሞ ያን ጊዜ የአሁኗ ኮምቦልቻ አይደለችም። ከታች ከበርበሬ ወንዝ ከሚባለው እስከ ሸዋ በር ድረስ በሆያ ሆዬ እናዳርሰው ነበር። ዛሬ በጣም ትልቅ ከተማ ሆኗል። ስለዚህ ኮምቦልቻ ዛሬ ኢንዱስትሪ ከተማ ነው። እኔ ልጅ በነበርኩበት ጊዜ ቅድም እንደነገርኳችሁ ከታች ወህኒ ቤት አለ። ከወህኒ ቤትና ከገበያው እስከ ወደ አዲስ አበባ መውጫው ድረስ እርግጠኛ ነኝ ከ300 ሰው በላይ ወይም ደግሞ ከዛ በላይ አይሆንም። ክርስቲያኑ ሙስሊሙ እንዴት አድርጌ እንደምገልጽልህ አላቅም። እጅግ ተፋቅሮና ተዋዶ የሚኖር ህዝብ ነው። የዘንድሮ መቻቻል የሚለው ቃል አይገልጸው። እንዲያውም ባላነሳ ይሻለኛል። ተዋደን ነው። የእኔ ጓደኞች በሙሉ ሙስሊሞች ነበሩ። እና አርአያ ማሩ ክርስቲያን ነው። ሰኢድ ወራቂ፣ አሚናት አሊ፣ እንደገና ደግሞ አህመድ ኑር፣ የሻረጋሊ በሙሉ ምን አለፋ እናቶቻችን ሙስሊሞቹ ሁሉ የሚሰጡንን በልተን ጠጥተን አብረን ነው። እስላም ነው ከማለት በስተቀር አንድን ሰው እዛ ምንም ምንም አይመስልህም። እስላሙና ክርስቲያኑ ይጋባል። ክርስቲያኑ አንድ ዓመት ከአንዲት ሙስሊም ጋር ተጋብቶ ኖሮ እንደሆነ በሚቀጥለው ዓመት እሷም እሱም ተፋተው ሌላ ከአንዱ ወደ አንዱ ሃይማኖት ይጋባሉ።
ሌላ ወደ ክርስቲያን አግብቶ ደግሞ
ልጆቹም እንደዚሁ ሆነው ይወለዳሉ። ስለዚህ ምግብ በምንመገብበት ጊዜ ይሄ ኋላ ሃይማኖታዊ ልዩነቱን እስከምናውቀው ድረስ እነ ሰኢድ ወራቂ ቤት ይሄድና እነ ሰኢድ አሊ ቤት ይሄድና ብሬ ስጋ በላለሁ። እነሱም እኛ ቤት ይመጣሉ ይበላሉ። ከዛ ያው ቤተክርስቲያን መሄድ ስንጀምር ምን ስንል ይሄ ሃይማኖቱ እየለየን መጣ።
ልዩነቱ የመጣ።
በጣም ትዝ የሚለኝ ከገብርኤል ቤተክርስቲያን ዙሪያ ኮምቦልቻ ረግረግ ነው። በጣም በሰው ቁመት ልክ የሆነ ቄጠማ ነው የሚበቅለው እና ቅዳሜና እሁድ ቤተክርስቲያን ይጎዘጎዛል። እነኚህ ቅድም የጠቀስኩልህ እነ ሰኢድ አሊና እነ ሰኢድ ወራቂ እና አህመድ ኑር የሚባሉ ጓደኞቼ ቄጠማ አጭደን ገብርኤል ቤተክርስቲያን እንጎዘጉዛለን ሁላችንም፣ እነዛ ሙስሊሞቹም እኔም። እና ደግሞ እዛው አካባቢ ደግሞ አንድ አፋፍ ላይ ትንሽ መስጊድ ነበረ። እዛ እንሄድና ደግሞ መስጊዱን እንጠርገዋለን። በቃ የጋራችን ነው። እንዲህ ሆነን ነበር ያደግነው።